እረኛውን የሚወጋ በግ እኮ አሁን ሞልቷል። አውቆ ሳይሆን ሳያውቅ በሀገር በዓለም ደረጃ ፖለቲካ የማያውቅ ፖለቲከኛ ነው አገር የሚያምሰው። ሃይማኖትን ያልተረዳ ሃይማኖተኛ ነው። አሁንም ቤተ ክርስቲያንንም ክርስቲያኖችንም እየበጠበጣቸው ነው። እባካችሁ ልጆች ሃይማኖታችሁን እወቁ። በሃይማኖት ያልበረቱ ለሌላ ነገር ግን የተጉ በተሳደቡ ቁጥር፣ በተቹ ቁጥር፣ ባሳደዱ ቁጥር ስንቶች ናችሁ አባቶቻችሁ የምትሰሙት? ስንቶቻችሁ ናችሁ? በዚህ ምድር ላይ ቢሞላን ባይሞላን እንሄዳለን ማለት ነው። ገና ሌላ ጉዞ አለብን። ገና ሌላ ምዕራፍ አለ። ያ ምዕራፍ ገና ይቀርሃል። ተዘጋጅ። ብዙ ይዘው የምትሄደው ነገር ያስፈልግሃል። ራቁትህን እንዳትሄድ፣ ባዶ እጅህን እንዳትሄድ፣ ራቁትሽን እንዳትሄጂ፣ ባዶ እጅሽን እንዳትሄጂ ነው በቃ እያለን ያለው። ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል የእግዚአብሔር ትእዛዝ ግን ምን አይልም አያልፍም። ክርስቲያኖች አለባበሳችን፣ አቀማመጣችን፣ አረማመዳችን ወደ ቤተ ክርስቲያን ስንመጣ አሁን እኮ ያለነው ቀራንዮ ነው እንዴ! ታዲያ ቀራንዮ ላይ ሆኖ እንዴት ነው ጅራፍ፣ እንዴት ነው ችንካር የሚፈራው? ኑሮ እኮ ችንካር ሆኗል አይደል? እያንዳንዳችን መንግስቱ ስትመጣ እንሄዳለን። ሁለተኛው መንግስቱ ግን በጋራ ነው የምትመጣው። በጋራ አጠቃላይ ፍርድ ሲመጣ
እግዚአብሔር ባልና ሚስትን፣ ቤተ ክርስቲያንና ክርስቲያኖችን፣ መሪዎችና ተመሪዎችን፣ አባቶችና ልጆችን በአንደበታቸውና በሕይወታቸው ያዋህድልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር ኃጢአትና በደላችንን ያልቆጠረብን በቅድስናው ስፍራ በስሙ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እንግዲህ ስብከቱን፣ ትምህርቱን፣ ግንዛቤውን ወስደናል። አሁን መምህራን አስተምረው መምህራን አስገንዝበው ከዚያም በተረፈ ደግሞ ኑሮ እያስተማረን ኑሮ ግንዛቤ እየሰጠን የምንኖር ሰዎች ነን። አሁን በዚህ ዘመን የተቸገርነው ሰማይና ምድር ያልፋል ቃሌ ግን አያልፍም የሚለው የእግዚአብሔርን ቃል ማስታወስ ሳይሆን በጣም እየተቸገረ ያለው ሰው በጣም ታጥሮ ተወስኖ ተከትቦ ተወጥሮ ታስሮ ያለው ከዚህ ውጭ በሆነ ነገር ነው። የት ነው ያለነው? አሁን ጌታችን ለደቀ መዛሙርቱ ሲያስተምራቸው አንድ ጸሎት ብቻ ነው የነገራቸው። ያን ጸሎት ሲነግራቸው በጣም ሁል ጊዜ የምንጸልየው ሁሌም እንድንጸልየው ለትንሹም ለትልቁም የሚመች አድርጎ ሲሰጠን ምን ብላችሁ ጸልዩ ነው ያለን? አባታችን ሆይ በየት የምትኖር፣ ከዚያስ ስምህ፣ ከዚያስ መንግስትህ ትምጣ፣ ከዚያስ እንዲሁም ይበቃችኋል። እዚህ ድረስ ከጸለያችሁ በቂ ነው። አሁን ማለት ነው። አሁን ምን ትምጣ ነው የተባለው? ምን መንግስቱ ትመጣለች ወይስ አትመጣም? ትመጣለች አይደል? ታዲያ ቃሉ መንግስትህ ትምጣ ብላችሁ ጸልዩ ከሆነ መንግስቱ ስትመጣ ምን ይዘን ነው የምንጠብቀው? ምን ይዘን እንጠብቀው? ልጆቻችን ብዙ አልናገርም፣ ብዙም አልልም። ምክንያቱም ብዙ ስለተባለ አሁን ሰማይና ምድር ቃሌ ግን ያልፋሉ ቃሌ ግን አያልፍም ብሎ የተናገረው ጌታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን አንድ ጥያቄ ጠይቆ ሐዋርያትን ወክሎ በዚያን ዘመን የመለሰው ምላሽ ለእርሱ እንዲሾም እረኛ እንዲሆን ሐዋርያ እንዲሆን በምድር ያሰረው በሰማይ የታሰረ እንዲሆን በምድር የፈታው በሰማይ የተፈታ እንዲሆን በጎቹን እንዲመራ መርቶ ወደ እግዚአብሔር መንግሥት እንዳደርስ መንግሥቱ ስትመጣ በጎቹ ተሸላሚ እንዲሆኑ በቀኝ እንዲቆሙ የማድረግ ስልጣን ተሰጥቶታል። በሞቴ እረኞቹም ራሳችሁን ከኔ ጀምሮ እኔ ተጠባቂዎቹ በጎቹ እረኞቻችሁን ስንት ጊዜ ወጋችኋቸው? እረኛውን የሚወጋ በግ እኮ አሁን ሞልቷል። አውቆ ሳይሆን ሳያውቅ በሀገር በዓለም ደረጃ ፖለቲካ የማያውቅ ፖለቲከኛ ነው አገር የሚያምሰው። ሃይማኖትን ያልተረዳ ሃይማኖተኛ ነው። አሁንም ቤተ ክርስቲያንንም ክርስቲያኖችንም እየበጠበጣቸው ያለው። እባካችሁ ልጆቻችን ሃይማኖታችሁን እወቁ። ቅድም ሊቁ አስተማሩ፣ ተናገሩ፣ በቃ አወረዱት። ሰማችሁ አይደል? ሰምታችኋል አይደል? ሰምታችኋል። ግን ተገንዝባችሁታል? አውቃችሁታል? ምን ይዘን ሄድ? አቤት ተናገሩት፣ አስተማሩት ትላላችሁ እንጂ እቤት ሄዳችሁ የተናገሩትን መልሳችሁ ትናገራላችሁ። በጣም ይከብዳል እኮ። ጥቂቶች ናችሁ ስትይዙ የነበረው። ስለዚህ አሁን በሃይማኖት ያልበረቱ ለሌላ ነገር ግን የተጉ በተሳደቡ ቁጥር፣ በተቹ ቁጥር፣ ባሳደዱ ቁጥር ስንቶች ናችሁ አባቶቻችሁ የምትሰሩት? ስንቶቻችሁ ናችሁ የምትፈርዱት? እንዴ የምላስና የልብስ ክርስቲያንማ ሞልቶናል። የምላስና የልብስ ክርስቲያን አንሁን፣ የእውነት የልብ መሆን ነው። አዎ እናንተ ነው የመጣችሁትን ለምጮህባችሁ ደግሞ የሚገርመው ይሄ እኮ ነው የኛ ችግር። የመጣችሁ ያልመጡት ጋር እንዴት እንድረስ? እናንተ ታጥቃችሁ ከሄዳችሁ ያልመጡትን መድረስ እንችላለን። አሁን ችግሩ ለራሳችን ብቻ ለመዳን ነው የምንሞክረው። ነገር ግን እኛም ድነን ማንንም ማዳን አለብን። ሌላው አይደል እንዴ? የአባቶቻችን እኮ እንዴ እናንተ የዓለም ብርሃን ናችሁ የተባሉት እኮ እነርሱ እየነገዱ፣ እነሱ እየቀለጡ፣ እነሱ አውቀው ለሌላው እያሳወቁ ለሌላው ብርሃን እየሆኑ ነው እኮ። ስለዚህ ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል የእግዚአብሔር ትእዛዝ ግን ምን አይልም፣ አያልፍም። ብዙ ነገር ተናግሮ እኮ ነው ጌታችን። እንዲህ ይሆናል፣ እንዲህም ይፈጠራል። አዎ እናትና ልጅ ይለያያሉ። ልጅ በእናቱ ላይ፣ ልጅ በአባቱ ላይ ያምጻል። እናትም አባትም ለልጆቻቸው ርኅራኄ አይኖራቸውም ተብሏል። አይደለም የስጋ እናትና የስጋ ልጅ እኮ ብቻ አይደለም፣ የመንፈስ አባት በልጆቹ ካራራላቸው ልጆቹም ደግሞ ለአባታቸው ለመሪያቸው ለአስተማሪያቸው ካልታዘዙ፣ ይሄ እኮ ነው አንዱ ትልቁ። ተዘጋጅታችሁ ኑሩ ብሎናል። ቅድም ሊቁ አስተምረውናል መምህሩ። ምንድን ነው የምንዘጋጀው? ይህን እኮ የሚነግረን ተጓዦች እንደሆነን በቃ ጊዜያዊ ኑሮ ነው የምንኖረው። በዚህ ምድር ላይ ቢሞላም ባይሞላም እንሄዳለን ማለት ነው።
ገና ሌላ ጉዞ አለብን። ገና ሌላ ምዕራፍ አለ። ያ ምዕራፍ ገና ይቀርሃል። ተዘጋጅ። ብዙ ይዘው የምትሄደው ነገር ያስፈልግሃል። ራቁትህን እንዳትሄድ፣ ባዶ እጅህን እንዳትሄድ፣ ራቁትሽን እንዳትሄጂ፣ ባዶ እጅሽን እንዳትሄጂ ነው በቃ እያለን ያለው። እኔ ጋር ስትመጡ ባዶ እጃችሁን እንዳትመጡ ነው። በዚሁ መጥቼ ባዶ እጃችሁን አግኝቻችኋለሁ አለ። እውነት ነው፣ ባዶ እጃችንን ነበር። ምንም አስተማሪው፣ ተማሪው፣ ሊቁም፣ በቃ አላዋቂው ሁሉም ባዶውን ነበረ። ለዚያ ነው ከነቢያት አንዱ ኢሳይያስ አገልግሎታችን፣ ጽድቃችን፣ መልካምነታችን ሁሉ እስከ ሰማይ አደርሰንም አለ። የመርገም ጨርቅ ነው አለ። ይህ ሁሉ ስላልሆነ እኔ መጣሁኛ። መጣ፣ እውነቱን ነው። መጣና ተዘጋጁ አለን። አዘጋጀን።
የሚዘጋጅ ልብ ግን አላገኘም። ክርስቲያኖች
አለባበሳችን፣ አቀማመጣችን፣ አረማመዳችን ወደ ቤተ ክርስቲያን ስንመጣ አሁን እኮ ያለነው ቀራንዮ ነው እንዴ! ታዲያ ቀራንዮ ላይ ሆኖ እንዴት ነው ጅራፍ፣ እንዴት ነው ችንካር የሚፈራው? ኑሮ እኮ ችንካር ሆኗል አይደል? እየገረፈን ነው አይደል? ጅራፍ ሆኗል። ነገር ግን ይህ በምን መጣ ብለን ስናስብ የእኛ በልባችን አለመለወጥ፣ የእኛ ለሕገ እግዚአብሔር አለመገዛት፣ የእኛ በእግር እንጂ በልብ አለመመላለስ። አዎ ይሄ ነው።
ስለዚህ ልጆቻችን ብዙ ተምረናል። ብዙ ብንል ብዙ እንቆያለን። ነገር ግን መንግስቱ ስትመጣ መንግስቱ
በሁለት አቅጣጫ በሁለት ጊዜ፣ አንደኛው በግላችን ነው የምትመጣው። በሚገርም መልኩ በግል ትመጣለች። እያንዳንዳችን ትናንት የተሸኙ አሉ፣ ዛሬም የሸኘናቸው አሉ፣ ነገ ደግሞ የምንሸኛለን። እያንዳንዳችን መንግስቱ ስትመጣ እንሄዳለን። ሁለተኛው መንግስቱ ግን በጋራ ነው የምትመጣው። በጋራ አጠቃላይ ፍርድ ሲመጣ አሁን ከዚህ ከጊዜያዊ ወደዚያ እንሄድና በጊዜው የምንቆይባት አለችን፣ ገነት ትባላለች። ከዚያም በኋላ መንግስተ ሰማያት ስንሄድ አጠቃላይ ፍርድ ነው፣ አጠቃላይ ጥሪ ነው። አጠቃላይ የሚገርመው አሁን የምንሄደው በነፍስ ነው። በኋላ ግን ነፍስም ስጋም አንድ ጋር ቆመው መንግስቱ መጥታ ያዩዋል። ወደ መንግስቱም እንጓዛለን።
ዛሬ ብዙ የምናስባቸው ብዙ የምናስበው ቀን ነው። በዚህ ዕለት እግዚአብሔር አምላክ የሚመጣበት ነው ብለን ቅድም መምህራኑ ተናግረውታል። በቤተ ክርስቲያን ዙሪያ ያለው ብዙ ነገርም ሰምተናል። ነገር ግን ሁሉንም ነገር በልባችን እየጠበቅን ሁልጊዜም ደግሞ ዝግጁ ራሳችንን አዘጋጅተን ከኖርን ለሌሎችም ባንናገር እንኳ ሕይወታችን ያስተምራል።
አንደበታችሁ ላይናገር ይችላል። በአንደበታችሁ ላትመሰክሩ ትችላላችሁ። እስኪ እውነተኛ ጸሎት እንጸልይ። እስኪ እውነተኛ የንስሐ ሕይወት ይኑረን። እስኪ በእውነት በንስሐ ተመላልሰን ሥጋው ደግሞ እንቀበል። የዚያን ጊዜ ሳንናገር አስተማሪዎች እንሆናለን። ምንም ዘመቻ ሳንዘምት መንፈሳዊ ምርኮ ይዘን መምጣት እንችላለን።
አሁን እኮ ሚስት ልቁረብ ስትል ባል ደግሞ ምነው ቸኮልሽ የሚልበት ዘመን ላይ ነው ያለነው። እግዚአብሔር ባልና ሚስትን፣ ቤተ ክርስቲያንና ክርስቲያኖችን፣ መሪዎችና ተመሪዎችን፣ አባቶችና ልጆችን በአንደበታቸውና በሕይወታቸው ያዋህድልን። እግዚአብሔር ሁላችንን ይጠብቀን። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሏል ጌታ ለደቀ መዛሙርቱ። ዛሬም ለእኛ ቃሌ አያልፍም እያለን ነው። ሰማይና ምድር ከማለፋቸው በፊት የመጨረሻው የፍርድ ድምፅ ከመሰማቱ በፊት በልብም በነፍስም በስጋም ተዘጋጅተን ለመጠበቅ ያብቃል። እግዚአብሔር ሁላችሁን ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ቤተ ክርስቲያናችንን ይጠብቅልን።